ሱና መልቲሚዲያ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أيها الإخوة الكرام، السلام عليكم ورحمة الله تعالى وبركاته. فهذا هو الدرس الخامس من دروس الأجرومية. የተከበራችሁ ወንድሞችና እህቶች፣ ይህ ከአጀሩምያ ማብራሪያ ትምህርታችን የአምስተኛው ትምህርታችን ነው። እናም እንደተለመደው ወደ ትምህርቱ እንቀጥላለን። ሙሰኒፍ ረሕመቱላሂ ዓለይህ ስለ ከላም ወይም ስለ አረፍተ ነገር ነበር ባለፈው ትምህርታችን ላይ አይተን የነበረው። ፈቃለ አልከላሙ ሁወ ለፍዙ ልሙረከቡ ልሙፊዱ ቢልወድዕ። አረፍተ ነገር ማለት ለፍዝ ነው፣ ሙረከብ፣ ሙፊድ፣ መልእክት በአረበኛ እንዲጠቁም ተደርጎ የተቀመጠ ነው ብሎ አራት መስፈርቶችን ያሟላ እንደሆነ ገልጾልን ነበረ። እናም በሸርህ በማብራሪያው ላይ ቱሕፈቱ ሰኒያ ውስጥ ላይ እየቀራን እየሄድን እያለ ምሳሌው ላይ ነበር ቆመን የነበረው። ስለዚህ ከምሳሌዎቹ ላይ ዛሬ እናነሳና እንቀጥላለን ማለት ነው። قال الشارح رحمه الله تعالى: أمثلة للكلام المستوفي للشروط። መስፈርት ያሟላ አረፍተ ነገር ምሳሌዎችን አስቀምጦልናልና እነሱን እንያቸው። الجو صحو፣ الجو صحو፣ አየሩ ጥርት ያለ ነው። البستان مثمر፣ አትክልቱ ደግሞ ፍሬ ይሰጣል፣ የሚያፈራ ነው። الهلال ساطع، السماء صافية، يضيء القمر ليلا، ينجح المجتهد، لا يفلح الكسول، لا إله إلا الله، لا إله إلا الله، محمد صفوة المرسلين، الله ربنا، محمد نبينا። እነዚህ አረፍተ ነገሮች የተሟሉ ናቸው። አራቱንም የአረፍተ ነገር መስፈርት ያሟሉ ምሳሌዎች ናቸው። الجو صحو የመጀመሪያውን ምሳሌ ብናይ ለፍዝ ነው። ምክንያቱም የአረፍተ ነገርን definition ኑ ላይ ለፍዝ መሆን አለበት ብሎ ገልጾ ስለነበረ ቃል ነው ይሄው። ለፍዝ ደግሞ ምን እንደሆነ አይተነዋል። ጠይብ፣ ሁለተኛው መስፈርት ሙረከብ፣ الجو አንድ ቃል ነው። صحو ሁለተኛ ቃል ነው። ስለዚህ ሙረከብ አለ ማለት ነው። ጠይብ፣ ሶስተኛው መስፈርት ደግሞ እርካታ ያለው መልእክት ያለው መሆን አለበት የሚል ነበር። الجو صحو አየሩ ጽድት ያለ ነው። ይህ እርካታ ያለው መልእክት እንዳለው ግልጽ ነው። ጠይብ፣ ሌላው በአረበኛ ይሁን ወይም ደግሞ ከሀሳብ የተነሳ የመነጨ ይሁን የሚለው መስፈርት ነበር አራተኛው። الجو صحو ብዬ ስናገር አረበኛ ነው ቃሉ ማለት ነው። بالوضع يعني بوضع العربي جو የሚለው وضع ليدل على المعنى መልእክትን እንዲጠቁም ተኑሯል። صحو የሚለውም እንደዚሁ የአረብኛ ቃላቶች ናቸው። መልእክት እንዲጠቁሙ ተደርገው ተግባር ላይ የሚውሉ ቃሎች ናቸው። ኢዘን እነዚህ ምሳሌዎች በአጠቃላይ እንደ አብነት አንዱን ካየን አረፍተ ነገር ናቸው ማለት ነው። ሌላው أمثلة لفظ المفرد፣ አሁን የምንማረው አረፍተ ነገርን ቢሆንም የነገረን ሙፍረድ ማለትም ሙረከብ ያልሆነ ተቃራኒውን እስኪ እንደ ምሳሌ ብሎ ያስቀምጣቸዋሉ። ሙሐመድ፣ ዓሊይ፣ ኢብራሂም፣ ቃመ፣ ሚን። ሙሐመድ፣ ኢብራሂም፣ ዓሊይ እነኚህ ስሞች ናቸው። በሚቀጥለው ደርስ እንደምናየው ቃመ ይህ ደግሞ ፊዕል ነው ወይም verb ግስ ነው። ሚን እቺ ደግሞ ፊደል ነች፣ ሐርፍ ወይም حرف المعنى መልእክት ያላት ሐርፍ ማለት ነው። ያኒ አያያዥ ነች፣ የመስተዋደድ ትባላለች። እነኚህ ሙፍረድ የሆኑ ሙረከብ ያልሆኑ ቃላት ምሳሌ ይሆናል። ጠይብ፣ ሌላው ሶስተኛ አካል ስላለ أمثلة للمركب غير المفيد፣ ሙረከብ ሆኖ መልእክት የማይሰጥ ለሆነው ምሳሌ የሐረግ ምሳሌ ማለት ነው። አረፍተ ነገር አልደረሰም ሙፊድ ስላልሆነ፣ ከሙፍረድነት ወይም ከነጠላ ቃልነት ደግሞ አልፏል ሌላ ቃል ስለተጨመረለት። ኢዘን ሶስት አይነት ነው የምናገኛቸው ማለት ነው። አረፍተ ነገር እናገኛለን፣ ሙፍረድ እናገኛለን፣ ሐረግ እናገኛለን ማለት ነው። እንግዲህ የአረፍተ ነገር ምሳሌና የሙፍረዱ ነገረን። ይሄ ደግሞ የሐረጉ ምሳሌ ይሆናል። መዲነቱል እስከንደሪያ። አሁን ይሄ ሁለት ቃል ነው። መዲና አልእስከንደሪያ ሁለት ቃል ነው። ነገር ግን ሁለት ቃል ሆኖ እያለ ኢፋዳ ወይም መልእክት ስለማያስተላልፍ ሙሉ መልእክት ማለት ነው አረፍተ ነገር ልንለው አንችልም። ግን ሙረከብ ገይር ሙፊድ ሐረግ ነው፣ ጠቀሜታ የሌለው። ዓብዱላህ ሐድረመውት፣ ለው አንሰፈ ናሱ ኢዛ ጃአ ሽታኡ፣ መህማ አኽፈ ልሙራኢ ኢንጠለዓት ሸምሱ። እነዚህ በአጠቃላይ ሐረጎች ናቸው። መህማ አኽፈ ልሙራኢ ለታይታ ለእይታ የሚሰራ ሰው የደበቀ ቢደብቅ፣ ይህን ነው የተናገርኩት። አሁን በአማርኛ ሲተረጎም አልሞላም፣ ሐረግ ነው ማለት ነው። ኢንጠለዓት ሸምሱ ፀሐይ ብትወጣ ሐረግ ነው። ፀሐይ ብትወጣ እንዲህ ይሆናል የሚል ነገር ይፈልጋል። ኢዘን ይህ አምሲላ አልሙረከብ ገይር ሙፊድ ለሆነው ነው ማለት ነው። ጠይብ፣ እዚህ ጋር ጥያቄዎች ያቀርባል። የተሕፈቱ ሰኒያ አካሄድ ጥያቄዎች ይኖሩታል፣ መልመጃዎችም ይኖሩታል። እነሱን እያየናቸው ብንሄድ ጥሩ ይሆናል። ሁሌ ላይሆን ይችላል መቼም። ቃለ አስኢለቱን ዐላ ማ ተቀደም፣ ካለፈው ትምህርት ላይ የሚወጡ ጥያቄዎች። ማ ሁወ ልከላም፣ አረፍተ ነገር ማለት ምንድን ነው? ይህ መልስ እንግዲህ የጋራ ነው፣ የተማሪ በአጠቃላይ ነው። ማ ሁወ ልከላም፣ ማ ማዕና ከውኒሂ ለፍዘን፣ ከላም ለፍዝ ነው ማለት ምን ማለት ነው? ማ ማዕና ከውኒሂ ሙፊደን፣ መልእክት ያለው ማለት ምን ማለት ነው? ይህ ሁሉ የተማርነው። ማ ማዕና ከውኒሂ ሙረከበን፣ ማ ማዕና ከውኒሂ መውዱዓን ቢልወድዕ ልዓረቢይ፣ መሲል ቢኸምሰቲ አምሲለቲን ሊማ ዩሰማ ዐንደ ኑሓቲ ከላመን። አምስት ምሳሌዎችን ደግሞ እንደ አረበኛ አረፍተ ነገር የሚባሉትን በምሳሌ ያስቀምጥ ይላል። እንግዲህ ጥያቄዎችን ለመመለስ ሁላችንም የኋለኛውን በደንብ ካጠና ነውና በደንብ አጢነን ካየነው በጥሞና በጣም ቀላል ነው የሚሆነው ማለት ነው። ቃለ ረሒመሁላሁ ተዓላ ወአቅሳሙሁ ሰላሰቱን። ወአቅሳሙሁ የከላም ክፍሎች፣ የአረፍተ ነገር ክፍሎች ማለትም አረፍተ ነገር የሚሰራባቸው ቃላቶች ማለት ነው። አረፍተ ነገር የሚሰራባቸው አረፍተ ነገርን ካገኘን በኋላ ያሉት ክፍፍሎች ሳይሆኑ ገና አረፍተ ነገር ከምን ይሰራል የሚለውን ጥያቄ የሚመልሱ ናቸው። እነኚህ ሶስት ነገሮች ሰላሰቱን ሶስት ናቸው። እንደ አረበኛ አረፍተ ነገር የሚሰራው ከሶስት ቃሎች ብቻ ነው። ቁርአኑ በአጠቃላይ 30 ጁዝ፣ ሐዲስ፣ ፊቂህ፣ ኩሉ ከላሚን ዓረቢይን ዩአለፉ ሚን ሰላሲ ከሊማት፣ ከሶስት ቃሎች ብቻ ነው የሚሰራው። ሱብሓነላህ፣ በጣም ቅልል ያለ ነገር ነው። ሶስቶቹን ቃሎች ብቻ በደንብ አድርጎ መረዳትና ከፊሉን ከከፊሉ አንዱን ከአንዱ መለየት መቻል ብቻ ነው። ጠይብ፣ እስሙን አንደኛው ስም ይባላል፣ noun ማለት ነው። ወፊዕሉን ሁለተኛው ደግሞ ፊዕል ነው፣ verb ወይም ግስ ማለት ነው። ወሐርፉን ጃአ ሊማዕነን መልእክት የሚያስተላልፍ ደግሞ ሐርፍ ነው። ሐርፍ ማለት ማዕና ያለው ሐርፍ፣ መልእክት ያለው ሐርፍ ማለት ነው። መልእክት ያለው ማለት ከስም ጋር ወይም ከፊዕል ጋር ተያይዞ ሲመጣ የሚያስተላልፈው መልእክት አለው። እንደ ራሱ ለብቻው መልእክት ባይኖረው እንኳን ማለት ነው። ኢዘን ሃዚህ ሂየ አቅሳም አልከላም፣ አረፍተ ነገር የሚሰራባቸው እነኚህ ሶስቶቹ ብቻ ናቸው። እስሙን ወፊዕሉን ወሐርፉን ጃአ ሊማዕናን። ጠይብ፣ ቃለ ሻሪሑ ረሒመሁላህ الألفاظ التي كان العرب يستعملونها في كلامهم ونقلت إلينا عنهم، فنحن نتكلم بها في محاوراتنا ودروسنا، ونقرأها في كتبنا، ونكتب بها إلى أهلنا وأصدقائنا، لا يخلو واحد منها عن أن يكون واحدا من ثلاثة أشياء: الاسم والفعل والحرف. ሻሪሑ እንዲህ ይሉናል። አረቦች የሚጠቀሟቸው የነበሩት ቃላቶች ሲነጋገሩም ወደ እኛም የመጡልን ቃላቶች ከነሱ እኛም ተቀብለን የምንነጋገርባቸው ምክክር ላይ የሚሆን ትምህርት ላይ በመጽሐፋችን ላይም የምናነባቸው ቃላቶች ለፍዞች፣ ወደ ጓደኞቻችን ደግሞ ደብዳቤ ወይም message የምንጻጻፍባቸው የሆኑት ቃላቶች ከሶስት ምንም አይወጣም። ከሶስት አይወጣም። እነሱም ስም፣ ፊዕል፣ ሐርፍ ናቸው። እነዚህ ነገሮች በዝርዝር ስናያቸው እንደሱ አቀማመጥ قال أما الاسم في اللغة فهو ما دل على المسمى። اسم ማለት እንደ ቋንቋ መልእክቱ ትርጉምን ያንጸባረቀ ቃል ማለት ነው። ዘይድ ስያሜ ነው፣ ተሰያሚውን ይጠቁማል። ሙሰማን ጠቁሟል፣ ተሰያሚን አካል ማለት ነው። ይህ በቋንቋ ያለው መልእክቱ ነው። وفي اصطلاح النحويين እንደ ነሁ ህግና ደንብ ልክ ከላም ላይ የቋንቋ የእስጥላህ ብለን እንዳየነው ሁሉ እነዚህም ቃላቶች ላይ ስላለ ነው። كلمة ይህ ሊሰመርበት ይገባል። የእስጢላሑ اسم ማለት እንደ ነሁ ህግና ደንብ كلمة ቃል ነው። دلت على معنى መልእክት ያዘለ የሆነ ቃል ነው። في نفسها በራሱ ሌላን ምንም ነገር ሳይፈልግ መልእክት የሚሰጥ ማለት ነው። ولم تقترن بالزمان أو لم تقترن بواحد من الأزمنة الثلاثة ከሶስት ጊዜዎች አንዱም ጋራ ያልተያያዘን መልእክት meaning የሚያንጸባርቅ ቃል ስም በመባል ይታወቃል። እንደ አረበኛ ማለት ነው። نحو محمد፣ علي፣ رجل፣ جمل፣ نهر፣ تفاحة፣ ليمونة፣ عصا እነዚህ ቃላቶች ስሞች ናቸው። ሙሐመድ የሚለውን ብንወስድ ስያሜ ነው፣ ተሰያሚውን አካል ይጠቁማል። ግን ያ ተሰያሚው ቃል ባለፈው ጊዜ፣ አሁን ባለበት ጊዜ ወይም ወደፊት ባለበት ጊዜ የሚል መልእክት የለው። إذن فهذا هو الاسم። ሌሎችም ምሳሌዎች እንደዚሁ። طيب فكل واحد من هذه الألفاظ يدل على معنى وليس الزمان داخلا في معناه فيكون اسما። እነኚህ ቃላቶች ሁላቸውም መልእክት አላቸው፣ ግን ከመልእክቱ ውስጥ ጊዜ አይገኝባቸውም። ለዚህም ነው ስም ብለን የጠራናቸው ማለት ነው። وأما الفعل ፊዕል ማለት ከሆነ ግን فهو في اللغة الحدث እንደ ቋንቋ ግስ ማለት ነው፣ ክስተት ማለት ነው። من قيام وقعود። وفي اصطلاح النحويين እንደ ነሁ ህግና ደንብ ከሆነ كلمة دلت على معنى في نفسها ልክ ስም ላይ እንዳልነው ሁሉ በብቻው ሌላን ነገር ሳይደበልቅ መልእክት ያለው ነው። نعم واقترنت بأحد الأزمنة الثلاثة وضعا ከሶስት ጊዜዎች ከአንዱ ጋር የተሳሰረን መልእክት ነው የሚጠቁመው ፊዕል። እቺ ናት ከስም የምታለያየው። نعم ከሶስት ጊዜዎች ከአንዱ ጋር የተሳሰረ መልእክትን የሚጠቁም ቃል ፊዕል ይባላል። ሶስት ጊዜ የምንላቸው ያለፈ፣ አሁን ያለ፣ ወደፊት past፣ present፣ future የሚባሉት የጊዜ ክፍሎችን ነው። طيب ስለዚህ ፊዕል ማለት በዚህ መልኩ ይገለጻል። التي هي الماضي والحال والمستقبل። እነኚህ ሶስት ጊዜ የሚባሉት ماضي ያለፈ ማለት ነው። حال አሁን ያለ ጊዜ ማለት ነው። والمستقبل የወደፊት ማለት ነው። نحو كتب فإنها كلمة دالة على معنى وهو الكتابة። كتب የሚለውን በዚህ ፎርሙላ ያለውን ቃል ስንወስደው መልእክት ይሰጣል። ያ መልእክት ምንድን ነው? መጻፍ የሚለውን ነው። كتب ማለት እኮ ጻፈ ማለት ነው። ግን ይሄ መጻፍ የሚለው ትርጉም كتابة የሚባለው ነገር وهذا المعنى مقترن بالزمان الماضي ካለፈ ግስ ጋር ካለፈ ጊዜ ጋር የተሳሰረ ግስን ነው እየጠቆመን ያለው። كتب በዚህ ፎርሙላ በዚህ ቅርጽ ከመጣ ባለፈው ጻፈ ነው የሚሆነው። أكل፣ نصر፣ ذهب መሰሎቹ በአጠቃላይ ماضي ተብለው ይጠራሉ። ونحو يكتب ሁለተኛው ቃል يكتب የሚለው ነው ምሳሌ። فإنه دال على معنى ልብ በሉ كتب يكتب كتب ላይ ያሉት ፊደሎች ዙረው አሉ እዚህ ጋር ሁለተኛው ምሳሌ ላይ። ነገር ግን ከመጀመሪያው ላይ ያ ብቻ ነው የተጨመረው። ያ ስትጨመር ፎርሙላው ይቀይራል። ያኔ ሌላ መልእክት ነው የሚጠቁመው። ማለትም መጻፍ የሚለውን የሚጠቁም ቢሆንም ነገር ግን ባለፈው የሚለውን ልንቀይረው ነው አሁን። فإنه دال على معنى وهو الكتابة أيضا። ይህ يكتب የሚለው ቃል መጻፍ የሚለው ትርጉም ከውስጡ እናገኝበታለን። وهذا المعنى مقترن بالزمن الحاضر أو المستقبل። ነገር ግን ይህ መጻፍ የሚለው ከ يكتب ላይ የምንወስደው አሁን ወይም ወደፊት ነው፣ እየጻፈ ነው ወይም ደግሞ ይጽፋል የሚለውን ነው የሚሰጠው ማለት ነው። طيب ونحو اكتب ሶስተኛ ምሳሌ اكتب فإنه كلمة دالة على معنى وهو الكتابة أيضا وهذا المعنى مقترن بالزمن المستقبلي الذي بعد زمان التكلم بعد زمان التكلم. طيب اكتب ሶስተኛው ምሳሌ ይሄ ነው። اكتب የሚለውን ቃል ስንወስድ أمر የሚባል ስያሜ ይሰጠዋል። ትዕዛዝ command የሚባለው ነው። ወይም ደግሞ ለትዕዛዝ አንድን ነገር ለማዘዝ አንድን ሰው ስናዝ የምንጠቀመው word ነው። طيب اكتب የሚለው فعل الأمر ይባላል። ግን ከውስጡ ሁለቶቹ መጀመሪያዎቹ ቃሎች ላይ የነበረው ትርጉም አሁንም አለ። الذي هو الكتابة መጻፍ የሚለው ነውና። طيب ነገር ግን ይሄ መጻፍ የሚለው ነገር مستقبل ነው ማለት የወደፊት ግስ ነው። አሁን ወይም ያለፈ ማለት ሳይሆን اكتب ካልኩኝ የወደፊትን ግስ ነው የሚያሳየው። የሚገርመው አንድ ቃል ላይ ሁላቸውንም ሶስቱንም ምሳሌ መስጠቱ በጣም በእጅጉ ትምህርት የሚሰጥ ነው። ሌላውም ቃል እንደዚሁ ነው። አንድ ስሮ ቃል ከተያዘ ሌሎቹን መበተንም እንደዚሁ ነው። نصر እንደ كتب እናደርገዋለን። ينصر እንደ يكتب፣ انصر اكتب እንደሚለው فعل በተዘዋዋሪ ሶስት ነው የሚለውንም ጥቆማ ያደርጋል ማለት ነው። ومثل هذه الألفاظ የነኚህ ቃላቶች ተመሳሳይ ነው። نصر ينصر انصر፣ وفهم يفهم افهم፣ وعلم يعلم اعلم፣ وجلس يجلس اجلس، وضرب يضرب اضرب። እነዚህ ቃላቶች ሶስት ሶስት ተመሳሳይ የሆኑ ሶስት ሶስት نصر ينصر انصر ተመሳሳዮች ናቸው። نصر past ወይም ያለፈ ግስ ነው። ينصر አሁን ወይ ለወደፊት የሚያገለግል ነው። انصر ለወደፊት ብቻ የሚያገለግል ቃል ነው። ሌሎችም እንደዚሁ። والفعل على ثلاثة أنواع ماض ومضارع وأمر። ከዚህ ትምህርት የምንወስደው فعل ሶስት ነው የሚለውንም ጠቁሞናል። ماضي አለ نصر ያልነው፣ مضارع አለ ينصر ያልነው፣ أمر አለ انصر የምንለው ይሆናል ማለት ነው። طيب እነዚህም በአጭሩ ሲያስተዋውቀን فالماضي ما دل على حدث وقع في الزمن الذي قبل زمان التكلم። ماضي ማለት ግስን የሚጠቁም ነው። ያ ግስ ግን ከመናገሬ በፊት ካለው ጊዜ ውስጥ የተከሰተን ግስ ነው የሚጠቁመው። ልብ ብላችኋል። ከመናገሩ የሚናገረው ሰውዬ ከመናገሩ በፊት ከነበረ ጊዜ ላይ የተከሰተን ክስተት የሚጠቁም ነው። نصر፣ أكل፣ ذهب የምንላቸው ቃላቶች ማለት ነው። ይህ ماضي ይባላል። نحو كتب وفهم وخرج وسمع وأبصر وتكلم واستغفر واشترك። ምሳሌው ራሱ በርከት አደረጋቸው። كتب ماضي ነው። ሶስት ፊደሎችን ያቀፈ ነው። فعل ከሶስት ነው የሚነሳው። وفهم ይህም ሶስት ነው። ነገር ግን ባቡ ይለያል። ያኛው كتب عين الكلم በሌላ አነጋገር ታኡ مفتوح ነበር። فهم ግን كسر ነው እንደና علم من باب رابع ይባላል። علم يعلم። طيب وخرج ይህ كتب ጋር ተመሳሳይ ነው፣ فعل ነው። وسمع ይህ ደግሞ فهم ጋር ነው። أبصر አራት ፊደል የያዘ መጣ፣ رباعي ይባላል። أكرم፣ أفطر፣ أمسى፣ أضحى የሚባሉት።
طيب፣ وتكلم ይህ ደግሞ خماسي ነው። استغفر ይህ سداسي ነው። واشترك ይህ خماسي ነው። فعل ماضي ሆኖ ከዚህ ውጭ አይወጣም። ወይ ሶስት ፊደል ነው የሚሆነው፣ ወይም ደግሞ አራት ነው፣ ወይ አምስት ነው፣ ወይ ስድስት ነው። ሌላ የለም። فعل በዚህ ነው የሚሆነው። ከዚህ ውጭ የሚሆንበት ጉዳይ የለውም። مجرد ከሆነ እስከ አራት ሊያልቅ ይችላል። ومنتهاه أربع إن جردا وإن يزد فيه فما ستا عدا ብለው ኢብኑ ማሊክ አልፍያቸው ላይ እንደሚያስቀምጡት ማለት ነው። طيب፣ مضارع ማለት ደግሞ ما دل على حدث يقع بعد زمان التكلم أو بعده፣ ما دل على حدث يقع في زمان التكلم أو بعده። مضارع ማለት ደግሞ ስትናገር የሚናገረው ሰውዬ ሲናገር ባለበት ሰዓት ውስጥ የሚከሰትን ክስተት ወይም ግስ የሚጠቁም مضارع በመባል ይታወቃል። ወይም ደግሞ ከተናገርክ በኋላ ካለው ጊዜ ውስጥ፣ በሌላ አነጋገር አሁን ያለና ወደ present ና future ማለት ነው። نحو يكتب ويفهم ويخرج ويسمع وينصر ويتكلم ويستغفر ويشترك። እነኚህ እንግዲህ ሙዳሪዎች ናቸው። ቅድም በማዲው ላይ የሰጠንን ምሳሌዎች ነው ከዚሁ ደግሞ ያመጣቸው። والأمر أمر ማለት ደግሞ ما دل على حدث يطلب حصوله بعد زمان التكلم። ምንድን ነው يطلب የምትለዋን ቃል ተጠቅሟል እዚህ ጋር። أمر ማለት የሚጠቁም ቃል ነው። ምንን ነው የሚጠቁሙ? ግስን ነው። ግስን በመጠቆም ሁሉም ተመሳሳይ ነው። ነገር ግን ይህ የሚፈለግን ግስ ነው። ከተናገረ በኋላ ካለ ጊዜ ውስጥ የሚፈለግን ግስ የሚጠቁም ነው። የሚፈለግን نحو اكتب وافهم واخرج واسمع وانصر وتكلم واستغفر واشترك። እነዚህ ደግሞ አምሮች ናቸው። أمر command ኦች የትእዛዝ ናቸው። ሱላሲይም ቢሆን ሁማሲይም ሩባዒ ሁሉንም የሚያካትት የሆነ ነው። ከአፍታ በኋላ ተመልሰን እንመጣ ነው የሚሆነው። ሳትርቁ ጠብቁን።
قال المؤلف رحمه الله تعالى: وأما الحرف فهو في اللغة الطرف። حرف ማለት ደግሞ የቋንቋዊ መልእክቱ ጠረፍ ማለት ነው። ጠረፍ ወይም ጫፍ ማለት ነው። وفي اصطلاح النحاة በነህዮች ህግና ደንብ ከሆነ ግን كلمة دلت على معنى في غيرها በሌላ ቃል አማካኝነት መልእክት የምትጠቁም ቃል ነች ይላል። እንግዲህ ስምም ላይ ከሊማ የሚለውን ፊዕልም ላይ ከሊማ የሚለውን ተጠቅመናል። ማለትም ሶስታቸውም word ናቸው፣ ቃል ናቸው። ግን ሐርፍ የሚባለው ከስምና ከፊዕል ሊለየው የሚችለው ብቻውን ሆኖ የሚጠቁመው መልእክት የለውም። ሌላ ቃል ጋር ሲደመር ብቻና ብቻ ነው። ሚን እንደ ምሳሌ ብናነሳ ማዕና የላትም ብቻዋን። من المدرسة أو من البيت፣ جئت من البيت በምልበት ጊዜ ግን ከቤት መስተዋድድ የሚባሉት ናቸው ሐርፍ ማለት እንደ ምሳሌ ማለት ነው። نحو من፣ ሚን ያለችዋ ይመስል فإن هذا اللفظ ሚን የምትለዋ ቃል ወይም ይህ ለፍዝ كلمة دلت على معنى وهو الابتداء መነሻን የሚያሳይ ቃል ነው። መነሻን ابتداء የሚባል ከየት እንደተጀመረ ግሱ ወይም ድርጊቱ ከየት እንደተጀመረ የቦታ ሊሆን ይችላል፣ የጊዜ ሊሆን ይችላል። ያም ይሁን ያ ابتداء የሚባል ትርጉም አላት። ابتداء ማለት መነሳት ወይም መጀመሪያ ማለት ነው። وهذا المعنى ይህ ትርጉም ابتداء ያልነው لا يتم حتى تضم إلى هذه الكلمة غيرها እዚች ቃል ጋ ሌላ ቃል እስከ አልጨመርክ ድረስ ምንም አይሞላም። ሌላ ቃል ስትጨምርበት ወይም ሌላ ቃል ጋር ሲደመር ግን መልእክቱን ይሰጠናል ማለት ነው። ለምሳሌ فتقول ذهبت من البيت مثلا ذهبت من البيت ከቤት ሄድኩኝ። جئت من البيت ከቤት መጣሁኝ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። أسرى من المسجد الحرام ረሱሉ صلى الله عليه وسلم ኢስራ ከየት እንደጀመሩ ከየት እንደተነሳ ሲገልጽልን ቁርአኑ من المسجد الحرام አለ። ሚን ያለችዋ ቃል እዚህ ጋ አሁን المسجد የሚለው ቃልና أسرى የሚለው ቃል ጋር በመደመሩ አማካኝነት ነው መነሻ ልትጠቁመን የቻለችው እንጂ ብድግ ብሎ አንድ ሰው من ቢል ይህን ያለውን መልእክት ላያሳካ ይችላል ማለት ነው። እንግዲህ ስም ማለትም እንዳየነው ነው። ፊዕልም እንደዚሁ፣ ሐርፍም ይሄ ነው። የሁላቸውም definition ወይም ደግሞ تعريف ማስተዋወቂያ መግለጫ በተወሰነ መልኩ የሚገናኙበት ቢኖርም የሚለያዩበትም አለ። ሁላቸውም የራሳቸው ማብራሪያ አላቸው። ምሳሌ ለእያንዳንዳቸው እንመልከት እስኪ። كتاب፣ قلم፣ دوات፣ جريدة፣ خليل፣ صالح፣ ዕምራን እነዚህ ቃላቶች ስሞች ናቸው። የስም ምሳሌዎች ናቸው። ሳሌሕ اسم الفاعل ወይ የሰው ስም ነው የሚሆነው። ሳሌሕ ማለት ደግ ሰው ማለት ነው። ወይም ደግሞ ሳሌሕ ተብሎ የሚሰየም ሰው ይሆናል። ነቢዩላህ ሳሌሕ ምሳሌ ስማቸው ሳሌሕ ይባላል። እና ዕምራን የሚለውም እንደዚሁ ሙሐመድ፣ በክር፣ ኻሊድ እነዚህ ቃላቶች noun ወይም ስም በመባል የሚታወቁ እነዚህ ናቸው። ዋናው definition ኑ ነው እሱ ሊለይልን የሚችለው። كلمة دلت على معنى بنفسها ولم تقترن بأحد الأزمنة الثلاثة وضعا፣ ከሶስት ዘመን አንዱ ጋር ያልተያያዘ የሆነን መልእክት በራሱ የሚጠቁም ስም እንደሚባል ይሄ ነው። حمار፣ ذئب፣ فهد፣ نمر ማለትም አእምሮ ያላቸው ነገሮች ስምም ሊሆን ይችላል፣ ወይም ደግሞ የእንስሳዎች ስምም ሊሆን ይችላል። حمار ለምሳሌ አህያ ማለት ነው። فهد አንበሳ ማለት ነው። نمر ነብር ማለት ነው። እነዚህ ቃላቶችም ስም ናቸው። በሌላ አነጋገር እነዚህ ምሳሌዎች የተፈለጉት ምንድን ነው? ስያሜ ለብዙ አይነት ሊሆን ይችላል። ለሰው ሊሆን ይችላል፣ ለመላይካ ሊሆን ይችላል፣ ለጅን ሊሆን ይችላል፣ ለአገር ሊሆን ይችላል፣ ለእንስሳዎች ሊሆን ይችላል። ስያሜ ያው ስያሜ ነው። የሚፈለገው ነገር definition ኑን ብቻ ጠብቆ መገኘቱ ነው እንጂ ማለት ነው። እነዚህ እንግዲህ የስም ምሳሌዎች ናቸው። በጣም በርካታ ነው ስም። ፊዕል ደግሞ سافر يسافر سافر። سافر ተጓዘ፣ past ነው ماضي። يسافر ይጓዛል مضارع የሚባለው ነው። سافر ይህ ደግሞ ትእዛዝ ነው፣ أمر ይባላል። فعل ماضي፣ فعل مضارع፣ فعل الأمر ሶስት ነው መቼም فعل ሲባል እንዳየ ነው። قال يقول قل። قال ماضي ነው። يقول مضارع ነው። قل ይሄ ደግሞ أمر ነው። نصر ينصر انصر። ذهب يذهب اذهب። علم يعلم اعلم። እነዚህ እንግዲህ በአጠቃላይ የ فعل ምሳሌዎች ናቸው። فعل ወይ ماضي ነው ወይ مضارع ነው ወይ أمر ነው ሊሆን የሚችለው ማለት ነው። أمن يأمن إيمن። أمن يأمن إيمن። رضي يرضى ارض ይባላል። صدق يصدق اصدق። اجتهد يجتهد اجتهد። استغفر يستغفر استغفر። اجتمع يجتمع اجتمع። استخرج يستخرج استخرج። እነዚህ እንግዲህ በአጠቃላይ የስም የ فعل ምሳሌዎች ናቸው። ፊዕሉ ደግሞ ثلاثي ሊሆን ይችላል። فعل ከሶስት ነው የሚጀምረው። ሁለት ፊደል የሆነ فعل የለም። አንድም እንደዚሁ። ምናልባት إعلال صرفي የሶርፍ ህግ አስገድዶ የተወሰኑ ፊደሎች ተሸራርፎ ወድቆለት አንድ ወይም ሁለት ሊሆን ይችላል። ግን እንደ መሰረት ሶስት ብቻ ነው ሊሆን የሚችለው። ከዛ ወደ رباعي ይሄዳል፣ ወደ አራት ይሄዳል፣ ወደ አምስት፣ ወደ ስድስት ይቆማል። ከስድስት በላይ ደግሞ ወይም ሰባት ፊደል የሆነ فعل የለም። ለምሳሌ ثلاثي ذهب يذهب اذهب አምሩ ቢሆን ሙዳሪዑም ቢሆን ማዲውም ቢሆን። رباعي ደግሞ أكرم يكرم أكرم፣ فرح يفرح فرح። እነዚህ رباعي ይባላሉ። አራት ፊደል أكرم፣ ሀምዛ አለ፣ ካፍ አለ፣ ራኡ አለ፣ ሚም አለ። አራት ፊደሎች ሆኑ ማለት ነው። رباعي ማለት ነው። እኒህም እንግዲህ የ فعل ምሳሌዎች ናቸው። خماسي ደግሞ ከ رباعي አምስት ማለት ነው። اجتمع يجتمع اجتماع። اجتمع ያለው ፊደል አምስት ፊደሎች ስለሆኑ فعل خماسي በመባል ይታወቃል። سداسي የሚባለው ደግሞ እንደዚሁ ስድስት ፊደሎችን ከውስጡ አቅፎ ሲገኝ استغفر፣ استخرج፣ ይህ فعل ሱዳሲ በመባል ይታወቃል። እነዚህም የፊዕል ምሳሌዎች ይሆናሉ ማለት ነው። የሐርፍ ምሳሌዎችን ደግሞ ስንመለከት ሚን፣ ኢላ፣ ዓን፣ ዓላ፣ ፊ፣ ሩበ፣ ላኪን፣ ኢነ፣ አን ወዘተ በጣም በርካታዎች ናቸው። ነዋሲብ የሚባሉ ፊደሎች አሉ። ኢንሻአላህ ወደፊት የሚመጡ ይሆናል። ጀዋዚሞች የሚባሉም እንደዚሁ፣ حروف الخفض የሚባሉም እንደዚሁ ወደፊት የሚመጡ ይሆናል። እነዚህ በአጠቃላይ ሐርፍ ናቸው። ሚን ሐርፍ ነች፣ ኢላ ሐርፍ ነች፣ ዓን ሐርፍ ነች፣ ዓላ፣ ኢላ፣ ላኪን፣ ኢን፣ አነ፣ በላ፣ በል፣ ቀድ፣ ሰውፈ፣ ሐታ፣ ለም፣ ላ፣ ለን እነዚህ እንግዲህ ሐርፍ በመባል ይታወቃሉ። አሁን እንደ ምሳሌ ነው እያቀረበ ያለው እንጂ ዋናው መለያ definition ኣቸውን መግቢያችን ላይ ያስቀምጥ ነው ማለት ነው። እንግዲህ የአቅሳሙል ከላም በዚህ መልኩ ይጠናቀቃሉ። እንደ ምሳሌ እንደ ባለፈው ደርስ ጋራ የተያያዘ እንዲሆንልን አንዳንድ ጥያቄዎችን ብናነሳ ለምሳሌ የተረዳና ያልተረዳን ለመለየት ማለት ነው። ما هو الاسم የሚል ጥያቄ ሊመጣ ይችላል። ما هو الاسم definition አለው፣ ምሳሌ አለው። የዚህ መልስ ምን ይሆናል? كلمة دلت على معنى بنفسها بغيرها لا بنفسها ራሱን የቻለ መልእክት የሚጠቁም ስም ይባላል። ولم تقترن بأحد الأزمنة ከሶስት ጊዜዎች አንዱም ጋር ያልተያዘ መልሱ ይሄ ይሆናል። مثل للاسم خمسة أمثلة ስም ለሆነ ቃል አምስት ምሳሌዎችን አምጣ ተብሎም ሊጠየቅ ይችላል። ሙሐመድ፣ በክር፣ ኻሊድ፣ ዘይድ፣ ኡሳማ ወዘተ። በዚህ መልኩ መመለስ መቻል ይኖርበታል ማለት ነው። ሌላው ፊዕል ምንድን ነው የሚል ጥያቄ አሁንም ሊፈጠር ይችላል። ما هو الفعل ما هو ከተባለ definition ነው የሚፈለገው ምንጊዜም كلمة دلت على معنى بغيرها لا بنفسها كالاسم እዚህ ድረስ ስም ጋር ተመሳሳዮች ናቸው። ቃል ነው መልእክትን የሚያስተላልፍ፣ ያ መልእክት ደግሞ በራሱ ማለትም ሌላ ቃል ይደመርልኝ ሳይል ማለት ነው። ግን ከስም ጋር የሚለየው واقترن بأحد الأزمنة الثلاثة وضعا ከሶስት ጊዜዎች ከአንዱ ጋር የተሳሰረን መልእክትን የሚጠቁመው ጊዜ ሶስት ነው። ምናልባት ወደ 12 የሚከፍሉም ሰዎች ሊኖሩ ይችላሉ። ከዛም በታች ከዛም በላይ አለ። ግን ዋናዎቹ ግንዶቹ ሶስት ናቸው። ያለፈ ጊዜ ነው፣ አሁን ያለ ጊዜ ነው፣ በተጨባጭ ላይ ያለ፣ ወደፊት የሚመጣ ጊዜ ነው። የመጀመሪያው ማዲ በመባል ይታወቃል። ሁለተኛው ሐል በመባል ይታወቃል። ሶስተኛው ደግሞ ሙስተቅበል በመባል ይታወቃል። እናም ከነኚህ ዘመኖች አንዱ ጋራ የተሳሰረን መልእክት የሚያስተላልፍ ነው ፊዕል ማለት። የመጀመሪያውን የሚጠቁመው ማዲ በመባል ይታወቃል። የሁለተኛውን ደግሞ ሙዳሪዕ፣ የሶስተኛውንም ሙዳሪዕ ወይም አምር። ነዓም፣ ለምሳሌ ነሰረ ካልኩኝ ያለፈ ነው የሚሆነው። የንሱሩ ካልኩ ግን አሁንም ሊሆን ይችላል፣ የወደፊትም ሊሆን ይችላል። ላለፈ ግን አይሆንም። እንደ መሰረቱ እንደ ህጉ ማለት ነው። አምር ከሆነ ሁሌም ሙስተቅበል ነው፣ ሁሌም የወደፊት እንጂ የተሰራ አይታዘዝም። የሄደውን ሰውዬ ኢዝሃብ አይባልም። የረዳውን እንሱር አይባልም። እንሱር ካልከውም ምናልባት ሌላ አረዳድ ወይም መጀመሪያ የሰራውን ሳይሆን እንደገና ደግሞ ያንን ነገር ጨምር ለማለት ካልሆነ በስተቀረ አይሆንም፣ አይታዘዝም። ስለዚህ አምር የሙስተቅበል ብቻ የሚሆን ነው እንጂ ማዲና ሐል ሊሆን አይችልም ማለት ነው። ስለዚህ ከስም ጋር የሚለየው ስም ጊዜ ጋር አልተሳሰረም። ፊዕል ከሆነ ግን ከጊዜ ጋር የተሳሰረ ነው የሚጠቁመው ማለት ነው። ሱላሲይም ቢሆን ሩባኢይም ቢሆን ኹማሲይም ቢሆን ሱዳሲይም ቢሆን ይህ ትልቁ መርሆና የስምና የፊዕል መለያ ይሄ ትልቅ ነጥብ ነው። ምናልባት አንዳንድ ፊዕሎች ከጊዜ ተገንጥለው ማለትም ጊዜ ሳይጠቁሙ ግስ ብቻ ጠቁመው ሐደስ ክስተቱን ብቻ ጠቁመው ልናገኛቸው እንችላለን። ስም ሆኖ ደግሞ ከጊዜ ጋር አንዳንዴ የተያያዘ ሆኖ ልናገኘው እንችላለን። ህጉን ጥሶ ማለት ነው። እነዚህ በጣም ቀላሎች ናቸው። ለምሳሌ እስመል ፋዒል ናሲር፣ እስመል መፍዑል መንሱር፣ ሲፈተ ሙሸበሃ ወዘተ እነዚህ ነገሮች ናሲር በሚባልበት ጊዜ ዘይዱን ናሲሩን ብል አሁን የሚለውን ሊጠቁሙ ይችላሉ። ማለትም አሁን ማለት ጊዜን ጠቆመ ማለት ነው። ጊዜን ጠቆመ ማለት ደግሞ ህጉን አፈረስ ነው ማለት ነው። ምክንያቱም ስም ከጊዜ የተለያየና የማይገናኝ ስለሆነ ማለት ነው። እነዚህ ከመሰረቱ ላይ የተያያዙ አይደለም፣ ከተግባር ላይ ወይም ህግን ጥሰው የመጡ ናቸው፣ ቀላሎች ናቸው እንጂ ዋናው ህግ ዘላቂው ህግ ስም ከተባለ ከጊዜ ጋር አለመያዝ ነው። ፊዕልም እንደዚሁ ለምሳሌ እነ ኒዕመ፣ ቢእሰ፣ ዓሳ መሰሎች ፊዕሎችን ብንመለከት ግሱን ብቻ ጠቁሞ ይሄዳሉ። ወይም ደግሞ لإنشاء الحدث ይላሉ። አሁን የሚከሰትን ክስተት ዓሳ ማዲ ነው ከመሰረቱ፣ ቢእሰ ማዲ ነው። ያለፈ መሆን ሲገባው ወደ አሁን መጥቶ ወይም ደግሞ ከጊዜ ለቆ ልናገኘው እንችላለን። ይሄም ቀላል ነው፣ ህጉን የጣሱ ናቸው፣ ሻዝ በመባል ይጠቁሙታል። ወይም ደግሞ ከመሰረቱ ላይ የሌለ ነው በማለት መልስ ይቀርብልናል ማለት ነው። ጠይብ ኢላ ከም ቂስሚን የንቀሲሙ ልፊዕሉ የሚል ጥያቄም ይፈጠራል። ፊዕል ስንት አይነት ነው? ይሄ መልሱ ግልጽ ነው። ማዲ፣ ሙዳሪዕ፣ አምር ተብሎ መልስ ይሰጣል ማለት ነው። ጠይብ ይሄ ከሆነ ደግሞ ሙዳሪዕ ማለት ምንድን ነው የሚል ጥያቄ ሊመጣ ይችላል። መለየት ስላለበት ነው የምደጋግመው። ሙዳሪዕ ምንድን ነው? አምር ምንድን ነው? ማዲ ምንድን ነው? ፊዕል ናቸው ማለት ብቻ በቂ አይደለም። ما هو المضارع، ما هو الماضي، وما هو الأمر፣ እነዚህ መለየት ያለባቸው ነጥቦች ናቸው። ሌላው ለፊዕል ምሳሌ አቅርብ የሚል ጥያቄ ሊመጣ ይችላል። ፊዕል ምሳሌ ይፈልጋል። ይሄም በጣም በርካታ የሆነ ነው የሚሆነው። ሌላው ما هو الحرف፣ ሐርፍ ማለት ምንድን ነው የሚል ጥያቄ ሊመጣ ይችላል። ይሄ መልሱ መግቢያችን ላይ የያዝነው ነው። كلمة دلت على معنى بغيرها ሌላ ጋር በመቆራኘት ወይም በመያያዝ ትርጉም እየሰጠ ነው። ሌላው مثل للحرف بخمسة أمثلة፣ ለሐርፍ አንድ አምስት ምሳሌዎች 10ም አድርገው 20ም አድርገው ለቻለ እንደውም መለማመዱ በጣም የተሻለ ነው የሚሆነው ማብዛቱ። ለነዚህ ምሳሌ ስጥ ቢባል ለነዚህ መልስ ማቅረብና መቻል ይኖርብናል። من፣ إلى፣ في፣ على፣ رب፣ أن፣ إن፣ إلا፣ لكن፣ بلى እያል ምሳሌ መስጠት ይኖርብናል እያልኩኝ የዛሬው ደርስ በዚሁ የምንቋጨው ነው የሚሆነው። وصلى الله على سيدنا محمد وعلى آله وصحبه وسلم።
ሱና መልቲሚዲያ።